የተከዜ ድልድይ በመሰበሩ በማህበራዊና ኢኮኖሚያዊ እንቅስቃሴያቸው ላይ ጫና እንደፈጠረባቸው በዋግኽምራ ብሔረሰብ አስተዳደር የሰሃላ ሰየምት ወረዳ ነዋሪዎች ተናገሩ።
የወረዳው መንገድና ትራንስፖርት ጽሕፈት ቤት ድልድዩን ለመስራት ከወረዳው አቅም በላይ በመሆኑ ለሚመለከተው አካል ማሳወቁን ገልጿል። ጸጋይን አለም ዝርዝር ዘገባ አለው።
የዋግ ኽምራ ብሔረሰብ አስተዳደርን ከሳህላ ሰየምት ወረዳ የሚያገናኘው የተከዜ ብረት ድልድይ በ1999 ዓ.ም ነው የተሰራው። በ2000 ዓ.ም አገልግሎት መስጠት የጀመረው ድልድዩ የድልድዩ ብረት እስከተሰበረበት ነሐሴ ወር 2012 ዓ.ም ድረስም ለወረዳው ነዋሪዎች ማህበራዊና ኢኮኖሚያዊ አገልግሎት ሲሰጥ ቆይቷል። የድልድዩ መሰበር ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተጠቃሚነታቸው ላይ ጫና እንደፈጠረባቸው አማራ ሚዲያ ኮርፖሬሽን ያነጋገራቸው የወረዳው ነዋሪዎች ተናግረዋል።
ማህበረሰቡ ለገበያ ትስስርም ብሎ ለአንዳንድ ነገሮች ለስብሰባም ብሎ እንግዲህ እኛ ቀጥታ ግንኙነት የምናደርገው ቀጥታ ከዝሆን ጋር ነው። ግን ያ ሁሉ ተቋርጧል።
በዚህ ድልድይ ምክንያት ፊት 100 ብር የሚፈጀው የነበረው መንገድ አሁን 1000 ብር ገብቷል።
መንግስት አፋጣኝ መፍትሄ እንዲሰጣቸውም ነዋሪዎቹ ጠይቀዋል።
መንገዳችን ተሰርቶ ህብረተሰቡ የትራንስፖርት ተጠቃሚ ብንሆን ነው።
ብንጮው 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 መፍትሄ የለም። ምን መፍትሄ የለም። አሁንም ቢሆን ልናገረው እንጂ መፍትሄውን እኔ እያመንኩ አይደለም የምናገረው፣ እያመንኩ አይደለም የምናገረው። አሁንም ቢሆን መንግስት ተሯሩጦ የዚህን ችግር ቢፈታ።
የተከዜ ብረት ድልድይ በ1999 ዓ.ም ሲሰራ ለ10 ዓመት እንዲያገለግል ታስቦ መሰራቱን የተናገሩት የሳህላ ሰየምት ወረዳ መንገድና ትራንስፖርት ጽሕፈት ቤት ኃላፊ አቶ ጥጋቡ እንደሻው የአገልግሎት መስጫው ጊዜ ካለፈ በኋላ እንዲሰራ ለሚመለከተው አካል ብናሳውቅም ይሰራል የሚል ምላሽ ከመስጠት ባለፈ መፍትሄ እንዳላገኙ ተናግረዋል።
አገልግሎት ውጭ ከሆነ 9 ወር በላይ የሆነ ነው። ስለዚህ ለሚመለከተው አካል ሪፖርት አድርገናል። በአካል ሂደን የችግሩን አሳሳቢነት እየደረሰ ያለውን ችግር ለማሳሰብ እንትን ብለናል። ኮሚቴ ማዋቅረን ልከናል። እኛም በተደጋጋሚ ክልል ሄደናል። ይሰራል የሚል ምላሽ ነው ከመንገድና ትራንስፖርት ቢሮ የሚሰጠን።
ህብረተሰቡን ካላስፈላጊ ወጪ ለመታደግ የቅብብሎሽ ትራንስፖርት ለማስጀመር እየተሰራ መሆኑን ነው የጽሕፈት ቤቱ ኃላፊ የተናገሩት።
በርካታ ወጪ የሚወጣውን ለመቀነስ ባህር ዳር አባይ ዙሪያ ባስ ማህበር ጋር ተነጋግረን ክልሉ ፈቅዶልናል፣ ባስ እንዲመደብ ማለት ነው። በቅብብሎች ነው የሚሆነው። የሰቆጣ ዛጉዌ ማህበር እስከ ተከዜ፣ ይሄኛው ደግሞ መሻ ቁጭ ብሎ እስከ ተከዜ ቅብብሎች፣ ከዛ ጀልባው አለ በቅብብሎች እንዲሰሩ ነው።
ስለ ጉዳዩ የተጠየቁት የሳህላ ሰየምት ወረዳ ዋና አስተዳዳሪ አቶ ሚሶ ፋንታዬ ድልድዩን ለመስራት ከወረዳ አቅም በላይ በመሆኑ ተለዋጭ የብረት ድልድይ እንዲሰራ ከ2010 ዓ.ም ጀምሮ ለአማራ ክልል መንገድና ትራንስፖርት ቢሮ በተደጋጋሚ ማሳወቃቸውን ተናግረዋል።
ከኛ አቅም በላይ ነው። እኛ አሁን በዚሁ ላይ እንትን የሚል ምክንያቱም 2010 ለ2011 ክረምት ጀምረ still ነው። በተለያየ ጊዜ ብዙ ጊዜ ተመላልሰናል። ብዙ ጊዜ ጥያቄውን አቅርበናል። ባለቤት አይደሉም።
በሲሚንቶ እጥረት ምክንያት ድልድዩን ለመጠገን እንደተቸገሩ የተናገሩት የአማራ ክልል መንገድና ትራንስፖርት ቢሮ ምክትል ቢሮ ኃላፊ አቶ ምህረት እውነቴ የሲሚንቶ እጥረቱ እንደተፈታ የድልድዩን ጥገና እንደሚካሄድ ተናግረዋል።